ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።
በክፍል 21 ትረካ ከተነሱት ውስጥ ስካርሌት ባለሰፊ ትከሻው ሰው ሬት በትለር እንደሆነ አውቃለች። ድግሱ ቦታ ሁለቱም መንትያ ወንድማማቾች በቀጠሯቸው መሰረት ተገናኝተዋል። ኢንዲያ ለስቱዋርት ያላትን ፍቅር፣ አይናፋሩ ቻርሊስ ሃሚልተንን ስካርሌት በሰላምታዋ ውሃ እንዳደረገችው፣ ስለ አዲሱ ሰው ሬት በትለር ሚስጥር ካትሪን ለስካርሌት ስታስረዳት፣ የድግሱ ቤት እድምተኛ ሁሉ ጨዋታው፣ ምግቡ፣ ደስታው መድራቱን፣ ስካርሌትም የሁሉንም ወንዶች ቀልብ መሳብ መቻሏን፣ ዓላማዋን ለማሳካት ጥረት እያደረገች እንደሆነ፣ አሽሌን ለማግኘት ግን አእምሯ መጥቆ እስከ ፍላጎቷ ማርኪያ እንደሚወስዳት ነግረናችሁ ነበር። ክፍል 21 ትረካ ያቆመው። ቀጣዩ ክፍል 22 ትረካ እንዲህ ተዘጋጅቷል። እንድታደምጡት ጋብዘናችኋል።
በዛ ላይ አሁን መቼም ከፍላጎቷ ውጭ የሆነ ማናቸውም ጨዋታ፣ ማናቸውም ውይይት ውስጥ መግባት ደስ አይላትም። አይኖቿን ወደ ገበታዋ ደፋችና አንድ የተገመጠች ብስኩት ይዛ በሌለ የምግብ ፍላጎቷ የግዷን ትታገላለች። መቼም ማሚ እንዲህ ስትሆን ብታያት እሰየው ላም የወለደች ነው የምትለው። ምንም እንኳ የአፍቃሪ ማዕት በዙሪያዋ ቢያንዣብብ በሕይወቷ እንደዚህ እንዳሁኑ ከፍቷት፣ እንደዚህ እንዳሁኑ ቅስሟ ተጎሳቁሎ አታውቅም። አሽሌን በሚመለከት ትናንት ማታ የነደፈችው ፕላን ለምን እንደሆነ በማታውቀው ምክንያት ከሽፎባታል። ሌሎች በደርዘን የሚቆጠሩ ወንዶችን ግን ለመሳብ ችላለች። አሽሌን አልቻለችም። ስለዚህም የትናንትና ከሰዓት በኋላ ፍርሃቷ ሁሉ ተመልሶ ጭንቅላቷን ወጥሯታል። ልቧ በፍጥነት ይመታ ይመታና ደሞ እርጭ ብሎ ድምፁን ያጠፋል። ጉንጮቿ እንደ ፍም ይቀሉና ደሞ መልሰው አመዱን ይነሰንስባቸዋል። አሽሌ በእሷ ዙሪያ ከከበቡት ወንዶች መሃል አንዱን ለመሆን ጥረት አላደረገም። እንዲያውም ከመጣች ጀምሮ ለብቻው አላገኘችውም። ኧረ እንዲያውም ከሰላምታ በቀር ቃል እንኳን አልተለዋወጡም። በጓሮ የአትክልት ቦታ ስትመጣ እዛው ድረስ መጥቶ አግኝቷት ነበር። ነገር ግን ያቺ በስንት መከራ ተንጠራርታ ትከሻው ጋር የምትደርሰው ሜላኒ ክንዷን በክንዱ እንዳጣመረች ተጣብቃበታለች። ስካርሌት በየት በኩል ታነጋግረው? ሜላኒ በጣም ቀጫጫ ናት። ለግላጋና ቢነኩት ጥርምስ የሚል ሰውነት ያላት፣ ሲያዩዋት በእናቱ ሰፊ ቀሚስ ውስጥ የተደበቀ ሕፃን ትመስላለች። በዛ ላይ አፋራና ደንጋጣዎቹ ትላልቅ ቡናማ አይኖቿ ሲጨመሩ የባሰውን ስስ ያደርጓታል። ሐር ጥቅል ጸጉሯ እንደ ጥቁር ደመና ተከምሮ አንዲት የሐር ቅርንጫፍ እንዳትወጣ ተደርጎ በመረብ ውስጥ ታቅፏል። ይሄ ጥቁር ነዶ ወደ ግንባሯ ላይ ረዥምና ሰፊ ቦታ የተከማቸ በመሆኑ የልብ ቅርጽ ፊቷን ያጎላዋል። የጉንጯ አጥንት በጣም ሰፊ፣ አገጯ በጣም ሹል የሆነ በጣም የሚወደድ ጨዋ ፊት ይሁን እንጂ ግልጽ ያለ ጠፍጣፋ ፊት ነው። እሷ ደግሞ ይህን ግልጥነቱን የምትሸፍንበት አንዳችም የሴት ጥበብ የሌላት ናት። እሷ እንደ መሬት ቅልል የምትል፣ እንደ ማር ጣፋጭና እንደ ምንጭ ውሃ ጥርት ያለች መስታወት ናት። ፊቷ ብርሃን እንደሚያሳልፍ ሁሉ ውስጧን የሚያሳይ ይመስላል። ብቻ በጣም ግልጽ ያለችም ትሁን ደቃቃ፣ ግርማ ሞገስ ያለው አረማመዷ በጣም የሚያስከብራትና ከ17 ዓመት ዕድሜ በላይ አድርጎ የሚያሳያት ነው። ግራጫው ሱፍ መሰል ቀሚሷ ከቀይ መቀነቷ ጋር በዘርፍ በዘርፉ የተሸፈነው ሰውነቷን ገና እንደ ልጅ ሰውነት ያልጠና ያስመስለዋል። ቀይ ወራጅ ዘርፍ ያለው ቢጫ ባርኔጣዋም ክሬም መልክ ያለውን ቆዳዋን የበለጠ ያፈካዋል። ከበድ ከበድ ያሉት የጆሮ ጉትቻዎቿ ከነረዣዥም የወርቅ ጠርዛቸው በጥንቃቄና በጥራት ከታሰረው የፀጉሯ መረብ ስር ጀምረው ይንጠለጠሉና ቡናማ ቅጠሎች የሚያንጸባርቁበት ከክረምት ጫካ ውስጥ የሚታይ የረጋ ጸጥተኛ ውሃ ከሚመስለው አይኗ አጠገብ ይጫወታሉ። በጭምት መውደዷ እንደታጀበች ፈገግ ብላ ነው ለስካርሌት የእንኳን ደህና መጣች ሰላምታ የሰጠቻት። እግረ መንገዷንም አረንጓዴ ቀሚሷ እንዴት እንደሚያምር አድንቃ ነግራታለች። ስካርሌት ግን ካሽሌ ጋር ለብቻዋ ለማውራት የነበራት ፍላጎት በጣም ከፍተኛ ከመሆኑ የተነሳ በአግባቡ እንኳን ለሰላምታዋ አጸፋ አልመለሰችላትም። ከዚያን ሰዓት ጀምሮ አሽሌ ከእንግዶች ሁሉ ፈንጠር ብሎ ሜላኒ ስር ባለችው በርጩማ ላይ ተቀምጦ የዝግታ ወሬውን እያወራ ያንን ስካርሌት የምትወደውን የቀስታ ፈገግታውን ፈገግ ሲል ቆይቷል። ነገሩን ሁሉ ያከፋው ደግሞ እሱ በቀስታ ፈገግ ባለ ቁጥር ሜላኒ አይኖች ውስጥ የሚፈጥረው አንድ የደስታ ብልጭታ ስካርሌትን ሜላኒ ውብ ናት እኮ እስከ ማለት እንድትደርስ ማድረጉ ነው። ሜላኒ አሽሌን ስታየው ደግሞ በዚያ በግልጽ ፊቷ ላይ ከሚታየው ብርሃን በውስጧ አንድ የሚንቀለቀል እሳት እንዳለ ከመናገሩ የተነሳ ያፈቀረ ሰው ልብ ፊት ላይ የሚነበብ ከሆነ አሁን ሜላኒ ሃሚልተን ላይ የሚታየው እጅግ አስተማማኝ ማስረጃ ነው ያሰኛል። ስካርሌት ሁለቱን ላለማየት በጣም ሞክራ ነበር። ነገር ግን አልሆነላትም። የትም የትም ስታይ ቆይታ ማረፊያዋ እነሱ ሆኑ። ባየቻቸው ቁጥር ደግሞ በዙሪያዋ ከሚያንዣብቡት የወንድ ወዳጆቿ ጋር የምታደርገውን ጨዋታ፣ ልፊያ፣ ሳቅና ንግግር በጣም አጉልታ እሰው ፊት የማይባለውን ሁሉ በድፍረት እየጮኸችና እየተናገረች የጆሮ ጉትቻዎቿ ከልክ በላይ እንዲደንሱ ጭንቅላቷን እየነቀነቀችና እየተምነቀነቀች እንቅስቃሴዋን በሙሉ ከቅድሙ በጥፍ ትጨምር ጀመር። የባጤ ቆጡን ትቀባጥራለች። የትኛውም ወንድ ከልቡ እንደማይጫወት፣ ማንም ወንድ ሴትን እስኪያገኝ ብቻ አበድኩ ሞትኩ እንደሚል፣ ማንም ወንድ ምንም ቢላት ከእንግዲህ እንደማታምን ጮክ እያለች ትናገራለች። በንግግሯ መሃልም እንደ ማጣፈጫ የምትጠቀምበትንና ወንዶቹም ወደው የሚስቁበትን
ዳን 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 ዳን
የሚል ፈሊጥ ጣልቃ ታስገባለች። ይህ ሁሉ ሆኖ ግን አንዱንም ነገር አሽሌ ልብ ያለ አይመስልም። እሱ ከሜላኒ ላይ አይኑን አልነቀለም። ቀና እያለ አይን አይኗን ያያል። እሷም ቁልቁል እሱን ብቻ ትመለከታለች። ከዓይኖቿ ውስጥ የሚፈነጠቀው ጨረር የእሱ መሆኗን የሚያረጋግጥ የባለ ይዞታነት መብትን ያዘለ አይነት ነው። ስለዚህ ስካርሌት ቅስሟ ተነክቷል፣ ተጎሳቁላለች። መቼም ከውጪ ለሚያይ ሰው ማንም እንደሷ ገበያው የሞቀላት ልጃገረድ ምንም የሚያጎሳቁላት ነገር እንደማይኖር ይረዳል። ያለ ጥርጥር በዚያ ግብዣ ቦታ ከሷ የባሰ ቆንጆ፣ ከሷ የበለጠ ማራኪ የለም። የወንድ አይን ሁሉ ማረፊያ እሷው ናት። ወንዶቹ ላይ የፈጠረችባቸው መተራመስ ሴቶቹ ላይ ከፈጠረችው በቅናት አንጀት መቁሰል ጋር ተደምሮ በሌላ ጊዜ ቢሆን ኖሮ ነፍሷን ባስደሰታት ነበር። ቻርለስ ሃሚልተንን እንደማይነቃነቅ አድርጋ በዓይኗ እየሳበች ካጠገቧ ተክላው ከሷ በቀኝ በኩል ተገትሮ የታርሌተን መንትያ ወንድማማቾች እንኳ ሊገፉት ያልቻሉ ሐውልት ሆኗል። በአንድ እጁ የእሷን የንፋስ ማራገቢያ ይዟል። በሌላኛው እጁ ካመጣው አንዲት ነገር ያልቀመሰለትን የግብዣ ሳህን ይዟል። ካሁን አሁን አይኑን ጣለብኝ ስትል በግትርነት ከቅድም እስካሁን ዞር እንኳን አልልም ያላት ምስኪኗ ሃኒ ምሬቷ በዝቶ በእንባ ልትገነፍል ምንም አልቀራትም። ጭምቱና አይናፋሩ ካት ደግሞ ከስካርሌት በስተግራ በኩል በኩራት ቆሞ እየደጋገመ ቀሚሷን በመጎተት እንድታስታውሰው እየጎተጎተ ቀና እያለ በታመቀ ጥላቻና ቅናት በሚጨሱ አይኖቹ ስቱዋርትን ያስተውላል። በእሱና በመንትዮቹ መካከል የጠቡ ክብሪት ከተጫረ ጥቂት ቆይቷል። ሽማግሌው ፍራንክ ኬኔዲ ድሪያ እንዳማረው አውራ ዶሮ ክንፉን አውርዶ ከዋርካው ጥላ ወደ ምግብ ጠረጴዛው እየተጣደፈ እየሄደ ለዚህ ሥራ የተመደቡ በደርዘን የሚቆጠሩ አሳላፊ አሽከሮች የሌሉ ይመስል ቆንጆ ቆንጆ ምግብ እያነሳ በመመላለስ የስካርሌትን ዓይን ለማግኘት ደጅ ይጠናል። በዚህ ምክንያት እጮኛው ሶዌለን አኩርፋ እብጥ ብላ ንዴቷና እልኳ ሴት ልጅ ልትሸፍነው ከምትችለው በላይ ሆኖባት ስካርሌትን በግልምጫ አፈር ድሜ ታስገባታለች። ትንሿ ካሪን ደግሞ ምንም እንኳ ስካርሌት ጠዋት አይዞሽ አታጪውም እያለች ያበረታታቻት ቢሆንም ብሬንት የፀጉሯን መቋጠሪያ ጥብጣብ ነካ አድርጎ ታዲያ sis ከማለት ያለፈ ጨዋታ እንኳን ሳያጫውታት ልቡን ሁሉ ለስካርሌት በመገበሩ ለቅሶ ለቅሶ ብሏታል። ለወትሮው በጣም ሩህሩህ ሆኖ በሐሳብ የለሽነት ተዝናንቶ ትልቅ ሴት የሆነች እስኪመስላት ድረስ ያጫውታት ያሽኮረምማት ነበርና ካሪን ጸጉሯን ከፍ አድርጋ ተሰርታ ቀሚሷን ዝቅ አድርጋ አሰፍታ እንደ እውነተኛ አፍቃሪ ከጎኑ የምትቀመጥበት ቀን ከዛሬ ነገ ይመጣል እያለች ስትናፍቅ ከርማለች። አሁን ታዲያ ጭራሽ ለስካርሌት የወደቀ ይመስላል። የሙንሮ ቤተሰብ ሴቶች ልጆችም በፎንቴን ቤተሰብ ወንዶች ልጆች ከድተዋቸው መሄድ ቅሬታቸውን ለመሸፈን ችለው ነበር። ነገር ግን ቶኒና አሌክስ በስካርሌት ዙሪያ ባለው የጥሎ ማለፍ ውድድር የወንዶች ቀለበት መሃል ተደባልቀው በእሷ ልብ ውስጥ ቦታ ለማግኘት ሰልፍ ገብተው ሲቁለጨለጩ ማየት አናዷቸዋል። የስካርሌትን ሥራ፣ የስካርሌትን ብልግና በመቃወም ቅንድባቸውን ከፍ እያደረጉ ለሄቲ ታርሌተን የሽሙጥ ቴሌግራም ያስተላልፋሉ። ስካርሌት ፍጥነት ከሚለው ቃል በቀር ሌላ የእንቅስቃሴ ሕግ የላትም። ሦስቱ ወጣት ሴቶች በአንድነት ባለጌጥ የፀሐይ መከለያ ባርኔጣቸውን አንስተው በቂ መብላታቸውን ገልጸው ምስጋና ያቀርባሉ። ጎናቸው ባሉት ወንዶች ክንድ ላይ ጣታቸውን ጣል እያደረጉ ወደ ሮዙ የአትክልት ቦታ፣ ወደ ጸደይ ውበት እንዲሁም የበጋውን ቤት ማማር የሚያዩ ለመምሰል ይጣጣራሉ። ይህ በዘዴ ከዋናው ትርኢት ማፈግፈግ መቼም እንኳን ወንድ ዓይኑን ለጣለባት ለሌላም ሴት ቢሆን የሚጠፋ ጥበብ አይደለም። ስካርሌት የደም ግባቷ ምርኮኞች የሆኑ ሦስት ወንዶች በሴቶች ላይ ሁሉ ከልጅነት ጀምሮ የሚታይ ተመሳሳይ ምልክት መፈለግ ያስፈልጋል እያሉ ወዲያ ወዲህ ሲያዩ እያየች ከት ብላ በጎላ ድምፅ ሳቀችና ይህን ሁኔታ ያስተውል እንደው ለማረጋገጥ ሰረቅ አድርጋ ወደ አሽሌ ተመለከተች። ምሱቴ ወይ ፍንክች የአባቢላዋ ልጅ! አጅሬ የሜላኒን መቀነት ጫፍ በጣቶቹ እያፍተለተለ በመጫወት ወደ ላይ ፈገግ ይልላታል። መቼም ስካርሌት የዚችን የሜላኒን ነጭ ቆዳ ደሟ እስኪወርድ ድረስ በጥፍሯ ብትቧጥጠው አሊያም በጥርሷ ብትዘለዝላት ፍቃዷ ነበር። ዓይኗን ከሜላኒ ነቀል አድርጋ ወደ ሌላ አቅጣጫ ዘወር ስታደርግ ከሕዝቡ ነጠል ብሎ ቆሞ ከጆን ዊክስ ጋር የሚያወራው ሬት በትለር ሲያያት ዓይን ላይን ተጋጠሙ። ቀደም ብሎ ጀምሮ ሲያስተውላት ቆይቶ ኖሮ ገና ስታየው ሳቀ። ስካርሌት ከተሰበሰበው ሕዝብ ሁሉ ከሳቅ ከፍንደቃዋ ጀርባ ምን የተደበቀ ፍላጎት እንዳላት የሚያውቅ ይሄ ሰው ብቻ እንደሆነና በማወቁም አንቺ ጉደኛ በሚል የሽርደዳ ስሜት የሚገረም መስሎ ታያት። እሱንም በጥርሷ ብትዘለዝለውና በጥፍሯ ብትቧጥጠው ደስታዋ ነበር።
ብቻ በዚህ ግብዣ ቦታ እስከ ሰዓት በኋላ ልቆይ እንጂ
አለች በልቧ።
ለማታው ዝግጅት ሴቶቹ ሁሉ ትንሽ ለመተኛት ወደ ፎቅ ሲወጡ እኔ ምድር ቤት እቀርና ከአሽሌ ጋር ለማውራት እድል አገኛለሁ። መቼም እንዴት ተወዳጅ ሆኜ እንደዋልኩ አሳምሮ ተገንዝቧል።
ደግሞ በሌላ ተስፋ ልቧን እሹሩሩ እያለች ታባብል ጀመር።
ደግሞ እኮ እውነቱን ነው። ሜላኒን ማጫወት ይገባዋል። ሌላው ቢቀር ያክስቱ ልጅ ናት፣ ተወዳጅም አይደለች።
እሱ ጎኗ ካልሆነና አይዞሽ ካላላት እንዲሁ የግድግዳ ጌጥ ሆና መቅረቷ ነው።
በዚህ አዲስ ሐሳብ አዲስ ድፍረት ወለደች፣ አዲስ ተስፋ አለመለመች። ስለዚህም የጀመረችውን ወንዶችን የመሳብ ዘመቻ በእጥፍ አጠናክራ ቀጠለችና ኢላማዋን ቻርለስ ላይ አነጣጠረች። እነዚያ ቡናማ አይኖቹን በጉጉት እሷው ላይ ጥሏቸዋል። ለቻርለስ በጣም ግሩም ቀን ነው፣ የህልም ቀን። ያላንዳች ጉልበትና ድካም በስካርሌት ፍቅር ተነድፏል። ይሄ አዲስ የፍቅር ስሜት ከሃኒ ጋር የነበረውን ግንኙነትና ሃኒን ራሷን ጨፍጋጋና ድንግዝግዝ ያለ የዝግታ አየር ውስጥ ከፍቶ እንዲከታቸው አድርጎታል። አሁን እንግዲህ ሃኒ ቀጭን ጆሮ የሚሰነጥቅ ድምፅ ያላት ድንቢጥ ወፍ ሆና ስትታየው፣ ስካርሌት ደግሞ የምታምር የመስቀል ወፍ ሆናለታለች። ትላፈዋለች፣ ታሽኮረምመዋለች፣ በማራኪው ዓይኗ ታጫውተዋለች። ጥያቄ ትጠይቀውና ራሷ እየመለሰች አንድም ቃል ሳይናገር ሁሉንም የሚያውቅ አስተዋይ ሰው ነኝ ብሎ እንዲገምት ታደርገዋለች። ሌሎቹ ወንዶች ነገሯ ሁሉ እንቆቅልሽ ሆኖባቸዋል። ቻርለስ እጅግ አይናፋር ከመሆኑ የተነሳ ሁለት ተከታታይ ቃላት እንኳን ገጣጥሞ ስሜት እንዲሰጡ ማድረግ የማይችል በመሆኑ እንደዚህ ግልጽ ባለ ሁኔታ ወደ እሱ ማዘንበሏ አናዷቸዋል። ከውስጣቸው ሊገነፍል የደረሰው ንዴታቸውን ለመሸፈን ሲሉ ጨዋነታቸውን ክፉኛ ወጥረውታል። ሁሉ ሰው እርስ በርሱ ሊባላ ደርሷል። ባሽሌ ላይ ያነጣጠረችው እስካሁን አልቀናትም እንጂ በሌሎቹ ወንዶች ላይ ያነጣጠረችው ኢላማውን መጥቷል። ስካርሌት የመጨረሻው የአሳማ ጥብስና ዶሮ ከተበላ በኋላ ኢንዲያ ተነስታ ወደ ቤት እንግባ ብላ ሴቶቹን ለመኝታ ትጋብዛለች የሚል ተስፋ ነበራት። ከቀኑ 8 ሰዓት ነው። የከሰዓቷ ፀሐይ አናት ላይ ታርፋለች። ሙቀት ነው። ሆኖም ኢንዲያ 3 ቀን ሙሉ ግብዣውን ስታዘጋጅ ደፋ ቀና ስትል ስለከረመች የዛፉን ጥላ ወዳዋለች። ከአንድ ከፌይትቪል ከመጣ ደንቆሮ ሽማግሌ ጋር ቁጭ ብላ ትነታረካለች። ሰው እንቅልፍ እንቅልፌ ማለትና የመደበት ሁኔታ ይታይበታል። ኔግሮች ምግብ ተቀምጦበት የነበረውን ጠረጴዛ ያጸዳሉ፣ ወዲያ ወዲህ ይላሉ። ውካታውና ሳቁ ቀስ በቀስ እየሟሸሸ በየቡድኑ ቀለበት ውስጥ ጸጥታ እጁን እያስገባ መጥቷል። ሁሉም የጠዋቱ ግብዣ ሥነ ሥርዓት ማለቁን የምታበስረውን አስተናጋጅ እየጠበቁ ነው። ማራገቢያዎች በቀስታ እየተንቀሳቀሱ ነው። አያሌ ሰዎች በጥጋብና በወበቁ ምክንያት ምቾት አጥተው ይንቆራጠጣሉ። ግብዣው ስላበቃ ሞቃቷ ፀሐይ ለብ እስክትል ድረስ አረፍ አረፍ ብለው የእንቅልፍ መክሰሳቸውን ለማግኘት ይፈልጋሉ። በዚህ በጠዋቱ ግብዣና በማታው ዳንስ መካከል ያለውን የረፍት ጊዜ በሰላምና በጸጥታ ማሳለፍ በአብዛኛው ሰው ዘንድ የተለመደ ነው። ወጣት ወጣቶቹ ግን ገና ጉልበታቸው ያልደከመ፣ ሮጠው ያልጠገቡ በመሆናቸው አሁንም ከመቅበጥበጥ አልቦዘኑም። ካንዱ ቡድን ወደ ሌላው እየተዟዟሩ በለስላሳ ድምፃቸው በቀስታ እያወሩ ይዝናናሉ። እንደ ፈረስ ግልገል ደመ ትኩስ ናቸው። ከቁንጅና ጋር ኃይለኝነት ይነበብባቸዋል። የእኩለ ቀን ፀሐይ ድካሙን ሁሉ በተሰበሰበው ሰው ላይ አውርዳበታለች። ሆኖም በድካሙ ውስጥ የመሸገ ታምቆ ሊፈነዳና ከባድ እሳት ሊያቀጣጥል የሚችል የስሜት ክምችትም አለ።
የክፍል 22 ትረካ ይህንን ይመስል ነበር። ስላደመጣችሁን እናመሰግናለን። በቀጣዩ ክፍል ትረካ ደግሞ እንጠብቃችኋለን።
ነገም ሌላ ቀን ነው። ደራሲ ማርጋሬት ሚሼል፣ ተርጓሚ ነቢይ መኮንን፣ ተራኪዎች ዳንኤል ሙሉነህና ትዕግስት አለሙ። ነገም ሌላ ቀን ነው።